እንዴት አመሻችሁ የተከበራችሁ ተመልካቾቻችን፣ ከቢርቱ ሚዲያ የምሽቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ሲቲና እጂ ነኝ። አብራችሁን ቆዩ። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ መንግስት ለተለያዩ የሃይማኖት ተከታዮች የእምነት ቦታን የማመቻቸት ግዴታ አለበት አሉ። ፕሬዝዳንት ሽመልስ አብዲሳ ይህን ያሉት በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኢብራሂም ቱፋ ከተመራው ልዑክ ቡድን ጋር ባደረጉት ውይይት ላይ ነው ሲሆን፣ ሰሞኑን በተከሰተው አለመረጋጋት ለጠፋው የሰው ሕይወት፣ ለወደመው ንብረት ማዘናቸውንና ለተጎጂ ቤተሰቦች መጽናናትን እንደሚመኙ አቶ ሽመልስ አብዲሳ ገልጸዋል። የተከሰተውን አለመረጋጋት ለማርገብ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኦሮሚያ ሃይማኖት ተቋማት ጉባኤ ላደረገው ጉልህ ድርሻም ምስጋናቸውን አቅርበዋል። ርዕሰ መስተዳደሩ በቀጣዮቹ 20 ዓመታት የከተማዎችን ማስፋፋት አሁን ካለበት 22% ወደ 48% በማሳደግ የህብረተሰቡን ኑሮ ለማሻሻል እየተሰራ ነውም ብለዋል። በሸገር ከተማ ውስጥ ለኦርቶዶክስ ተዋሕዶ፣ ለእስልምና፣ ለዋቄፈታና ወንጌላውያን አብያተ ክርስቲያናት በቂ የግንባታ ቦታዎች ማዘጋጀታቸውን የገለጹት አቶ ሽመልስ አብዲሳ የኦሮሚያ ሃይማኖት ተቋማት ጉባኤ ዋና ዋና ጉዳዮች ላይ ድጋፍ እንዲያደርግም ጥሪያቸውን አቅርበዋል። ከፕላን ውጭ የተሰሩ 656 የእምነት ቤቶችን ወደ ፕላን እንዲገቡ ለማድረግ ጉባኤው ከሸገር ከተማ አስተዳደር ጋር በመሆን እየሰራ እንደሆነም የገለጹት ርዕሰ መስተዳድሩ በህገወጥ ግንባታው ላይ የሚወሰደው እርምጃ ያለምንም መደራደር እንደሚቀጥልና ለዚህም አስፈላጊውን ድጋፍ እንዲያደርጉ ውይይቱ ላይ አቅርበዋል። መረጃውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው። ስድስተኛው የህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን 24ኛ መደበኛ ስብሰባ እየተካሄደ ሲሆን፣ ስብሰባው ላይም 801.6 ቢሊዮን ብር ሆኖ የተዘጋጀው የ2016 በጀት ዓመት የፌዴራል መንግስት ረቂቅ በጀት ለህዝብ ተወካዮች ምክር ቤት ቀርቧል። የገንዘብ ሚኒስተር አህመድ ሽዴ ለምክር ቤቱ በቀረበው የ2016 በጀት ዓመት የፌዴራል ረቂቅ በጀት ላይም ማብራሪያ ሰጥተዋል። የሚኒስተሮች ምክር ቤት ባካሄደው 21ኛ መደበኛ ስብሰባ የ2016 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ላይ ተወያይቶ ውሳኔ ማስተላለፉ ይታወሳል። በ2016 በጀት ዓመት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ታሳቢ በማድረግ የሀገር ደህንነት ከማስጠበቅ፣ የተፈጥሮንና በሰው ሰራሽ ችግሮች ምክንያት የተፈናቀሉ ዜጎችን ከመርዳት፣ በህግ ማስከበር ዘመቻው የወደሙ መሰረተ ልማቶችን መልሶ የማቋቋም፣ በቀጣይ ሊኖሩ የሚችለውን የማህበራዊ ኢኮኖሚያዊ ትራንስፎርሜሽን እቅዶች ዓላማዎችን የማሳካት አኳያ የተቃኘ መሆኑንም ገልጸዋል። በዚህም መሰረት የፌዴራል መንግስት መደበኛ ወጪዎች 369.6 ቢሊየን ብር፣ ለካፒታል ወጪዎች 203.9 ቢሊየን ብር፣ ለክልሎች የሚሰጥ ድጋፍ 214.7 ቢሊየን ብር፣ ለዘላቂ ልማት ግቦች ማስፋፊያ ድጋፍ 14 ቢሊየን ብር፣ በጠቅላላው 801.65 ቢሊየን ብር ሆኖ ለምክር ቤቱ የቀረበ ሲሆን፣ የህዝብ ተወካዮች ምክር ቤት በረቂቅ በጀቱ ላይ ከተወያየ በኋላ ለዝርዝር እይታ ለፕላን፣ ለበጀትና ለፋይናንስ ጉዳዮች ከቋሚ ኮሚቴው ጋር ይመክራል ተብሎ ይጠበቃል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። በአዲስ አበባ ከተማ እንዲነሱ በተደረጉ የሸራ ንግድ ቤቶች ላይ የአዲስ አበባ ከተማ አስተዳደር መግለጫ ሰጠ። በመግለጫውም ኢ መደበኛ ባልሆኑ ንግድ የተሰማሩ አካላትን ወደ መደበኛ የንግድ ስርዓት ለማምጣት ደንብ ተቀርጾ እየተሰራ እንዳለ የተገለጸ ሲሆን፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ በሰጡት መግለጫ ከሸራ ቤቶቹ መፍረስ ጋር ተያይዞ ኢ መደበኛ ባልሆነ ንግድ የተሰማሩ አካላትን ወደ መደበኛ የንግድ ስርዓት ለማምጣት ደንብ ተቀርጾ እየተሰራ እንዳለ የገለጹት ምክትል ከንቲባው አዲስ አበባ ከዓለማችን ሶስተኛ የዲፕሎማሲ ከተማ እንደመሆኗ ደረጃውን የሚመጥን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፕሮጀክት ያስፈልጋታልም ብለዋል። ለዚህም የሸራ ቤቶች የከተማዋን ውበት ከማበላሸት በተጨማሪም ህገወጥ ተግባራት እየተፈጸመባቸው ይገኛል በማለት እነዚህ ቦታዎች ለበርካታ ሰዎች የስራ ዕድል የፈጠሩ ቢሆንም ህገወጥ ተግባራት እየተፈጸመባቸው እንደሆነ ጥናት ተሰርቶ እንዲፈርሱ እንደተደረገም ገልጸዋል። በሸራ ቤቶቹ የሚሰሩ አካል ጉዳተኞችና አቅመ ደካሞች ስላሉ እነሱን ለመርዳት በጥናት በመደገፍ በህጋዊ እንዲሰሩ ይደረጋል ያሉት ምክትል ከንቲባው የዚህ ጥናት ተሰርቶ ደንብ ተቀርጾና ሌሎች ሀገራት ልምድ ተሞክሮ ተወስዶ እየተሰራ ይገኛል በማለት መረጃውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው። የሰላም ስምምነቱን ተከትሎ በ9 ወራት ከ770 ሺህ በላይ የውጭ ቱሪስቶች ወደ ኢትዮጵያ መምጣታቸው ተገለጸ። ዝርዝሩን ለሊሳ መገርሳ እንደሚከተለው ያቀርበዋል።
በ9 ወራት ከ770 ሺህ በላይ የውጭ ቱሪስቶች ወደ ኢትዮጵያ የመጡ ሲሆን ለዚህም የሰላም ስምምነቱ አዎንታዊ ተጽዕኖ ማምጣቱ ተገልጿል። የኢትዮጵያ የቱሪዝም ዘርፍ ባለፉት ዓመታት ጦርነትና የኮቪድ ወረርሽኝን ጨምሮ በተፈጥሯዊና በሰው ሰራሽ ችግሮች ተቀዛቅዞ ቆይቷል። በዚህም ምክንያት የዘርፉ አገልግሎት ሰጪዎች ገቢ መቀነስ፣ የጎብኚዎች ቁጥር ማሽቆልቆልና ሌሎችም ችግሮች የተስተዋሉ ሲሆን አገሪቱ ማግኘት የሚገባትን ገቢ እንድታጣ አድርጓታል።
ቱሪዝም ሚኒስቴር ዴኤታ ወይዘሮ ሰላማዊት ዳዊት ለኢትዮጵያ ዜና አገልግሎት እንደገለጹት፣ ዘርፉ በተጋረጠበት ፈተና የውጭ ሀገር ዜጎች ወደ ኢትዮጵያ እንዳይመጡ በማድረግ ይገኝ የነበረውን የውጭ ምንዛሪ ገድቦት ቆይቷል ብለዋል። በተለይም በሰሜን ኢትዮጵያ የነበረውን ጦርነት በሀገሪቱ ገጽታ ላይ የራሱ የሆነ አሉታዊ ተጽዕኖ ከማሳረፉም ባሻገር በዘርፉ የሚፈጠሩ የስራ ዕድሎች እንዳይኖሩ ጫና አሳድሮ እንደነበር አስታውሰዋል። መንግስትና ህወሓት ለ2 ዓመታት የቆየውን ጦርነት በሰላማዊ መንገድ እንዲቋጭ ማድረጋቸው ለቱሪዝም ዘርፉ ትልቅ ዕድል ይዞ መምጣቱን ተናግረዋል። የሰላም ስምምነቱም ተዳክሞ የነበረውን የቱሪዝም ዘርፍ እንዲነቃቃና ወደ ነበረበት እንዲመለስ የሚያደርግ ትልቅ እርምጃ መሆኑንም ጠቁመዋል። የቱሪዝም ሚኒስቴርም የተፈጠረውን ምቹ አጋጣሚ በመጠቀም ዘርፉን ለማነቃቃትና ጎብኚዎችን ወደ ኢትዮጵያ እንዲመጡ በሀገሪቱ ሰላም መስፈኑን ከማስተዋወቅ ጀምሮ የተለያዩ ተግባራትን ማከናወኑን ጠቅሰዋል። የዘርፉ አገልግሎት ሰጪዎች ሚኒስቴሩ ባደረጉት ከፍተኛ ጥረት የሀገር ውስጥና የውጭ ጎብኚዎችን ፍሰት በከፍተኛ ሁኔታ መሻሻሉን ተናግረዋል። ለአብነትም በበጀት ዓመቱ 9 ወራት ከ770 ሺህ በላይ የውጭ ጎብኚዎች ወደ ኢትዮጵያ መምጣታቸውን ጠቅሰዋል። የውጭ ጎብኚዎች ቁጥር ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ መሻሻል ማሳየቱንም በማንሳት ለዚህም የሰላም ስምምነቱ ተጨባጭ ለውጥ ማምጣቱን ገልጸዋል። ከሰላም ስምምነቱ ወዲህ በሰሜኑ የሀገሪቱ ክፍል የተጀመረው የየብስና የአየር ትራንስፖርት የቱሪዝም ፍሰቱን ለማጠናከር እንደሚያግዝ በመጠቆም ሚኒስቴሩም ለስኬታማነቱ እየሰራ መሆኑን ተናግረዋል። በተለይም በጦርነት አውድ የቆዩ የሆቴልና ሌሎች የዘርፉ አገልግሎት ሰጪ ተቋማት ጎብኚዎችን ማስተናገድ የሚያስችል ዝግጅት እንዲያደርጉ ስልጠናን ጨምሮ ሌሎች ድጋፍና ክትትሎችም እየተደረገ ነው ብለዋል። በትግራይ ክልል የሚገኙ የቱሪዝም ሀብቶችን በማስተዋወቅና አገልግሎት ፓኬጆችንም እንዲሸጡ በማድረግ ረገድ ከክልሉ ጊዜያዊ አስተዳደር ጋር እየተሰራ መሆኑን አብራርተዋል።
አሜሪካ በኢትዮጵያ የኤችአይቪ ኤድስ ስርጭትን ለመግታት የሚደረገውን ጥረት ለማገዝ የሚውል 112 ሚሊዮን ዶላር ድጋፍ አደረገች። ድጋፉም በአሜሪካ ፕሬዝዳንት የአስቸኳይ ጊዜ የኤችአይቪ ኤድስ ማገገሚያ እቅድ ፕሮግራም ፔፕፋር በኩል የተደረገ ሲሆን፣ ኢትዮጵያ በፈረንጆቹ በ2030 ኤችአይቪ ኤድስን ለመግታት የምታደርገውን ጥረት ለማገዝ እንደሚውልም ታውቋል። ድጋፉም በኢትዮጵያ ከኤችአይቪ ኤድስ ጋር የሚኖሩ ዜጎች የሚደረገውን እንክብካቤ በፈረንጆቹ 2030 ኤችአይቪ ኤድስ ከህብረተሰብ ጤና ስጋትነት እንዲወጣ ለማድረግ እንደሚውልም ተዘግቧል። አሜሪካ በፒፒአር ፕሮግራም በኩል ላለፉት 20 ዓመታት በኢትዮጵያ ኤችአይቪ ኤድስን ለመከላከል የሚውል 3 ቢሊዮን ዶላር ድጋፍ ማድረጓን የአሜሪካ ኤምባሲ በማስታወስ መረጃውን የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።